የተናገሩትን መልካም ምኞት እውን ለማድረግ የሚያስቸግር ይመስለኛል። በተለይ ግዙፍ ተቋማት በአስፈጻሚ አካላት ስልጣንና ተግባር ውስጥ የተካተቱ በመሆናቸው
እነዚህን ግዙፍ ተቋማት ስራቸውን በአግባቡ መቆጣጠራቸውን የምናረጋግጥበት የዚህ የተከበረው ምክር ቤት አንደኛው ስልጣንና ተግባር ሊሆን ይገባል የሚል እምነት ስላለኝ ተጠሪነቱ ከዚህ ቀደም እንደነበረው ለሕዝብ ተወካዮች ምክር ቤት ሆኖ ቢቀጥል የሚል አስተያየት አለኝ። ከዚሁ ጋር ተያይዞ ቀደም ብሎ በነበረው አዋጅ እንደ የኢትዮጵያ መገናኛ ብዙኃን ባለስልጣን፣ አሁን እንደዛ የተባለ ይመስለኛል፣ ስሙን በትክክል መጥራቴን እርግጠኛ አይደለሁም። የኢትዮጵያ ብሮድካስት ኮርፖሬሽን፣ የኢትዮጵያ ዜና አገልግሎትና የኢትዮጵያን ፕሬስ ድርጅት ለሕዝብ ተወካዮች ምክር ቤት ተጠሪ እንደሚሆኑ ያመላክታል። አሁን ዛሬ መርምረን እንድናጸድቀው በቀረበልን አዋጅ የእነዚህ ተቋማት ለማን ተጠሪ መሆናቸውን የሚያመላክት አይደለም። ወይ ባሉበት መቀጠላቸውን አያሳይም፣ ወይም ደግሞ በሌላ በአስፈጻሚ አካል በተደራጀ ተቋም ውስጥ ተጠሪ መሆናቸውን የሚያረጋግጥ ነገር ስላልቀረበልን ይኸው ተጨማሪ ማብራሪያ ተሰጥቶ የተከበረው ምክር ቤት ውሳኔ እንዲያሳርፍበት የሚል ሀሳብ አለኝ። ከዚሁ ጋር ተያይዞ በልዩ ልዩ ሚኒስቴር መስሪያ ቤቶች ውስጥ የ check and balance የሚመስል ስራ የሚሰሩ ተቋማት አሉ። አንዳንዶቹ አሁን የትምህርት ጥራት ባለስልጣን የሚመስለው ራሱን ችሎ እንደ አስፈጻሚ አካል ግን ተጠሪነቱ ለትምህርት ሚኒስቴር ሆኖ የቀረበ አለ። የምግብ እና መድኃኒት ባለስልጣንም ተመሳሳይ ሆኖ መቅረቡ ተገቢነት ይኖረዋል። ከዚሁ ጋር ተያይዞ የመድኃኒት አቅራቢ ኤጀንሲና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትን ራሳቸውን ችለው ህጋዊ ሰውነት ያላቸው entity ዎች፣ ተቋማት ሆኖ ቢደራጁ የሚል ምክረ ሀሳብን አቀርባለሁ። ሌላው በዚህ በቀጣይ 10 ዓመት እቅድ ከፍተኛ የሆነ ሁለንተናዊ ብልጽግናን ማረጋገጥ ተብሎ በእቅድ የተያዘ ነገር አለ። እነዚህን ለማስፈጸም ነው ተቋማት እያደራጀን ያለ ነው አሁን። ይሁንና የገጠር ትራንስፎርሜሽን ወይም ደግሞ የገጠሩ ማህበረሰባችን ክፍል ሁለንተናዊ ሽግግር ሊያሳካ የሚያስችል የሚያስተባብር አንድም ተቋም በዚህ ላይ አላየሁም ወይም ደግሞ እኔ ማስተዋል አልቻልኩም ማለት ነው። በተለይ የገጠር ትራንስፎርሜሽን ለማረጋገጥ የገጠሩን ማህበራዊ ሽግግር፣ አሁን የኢኮኖሚ ሽግግር ከማምጣታችን በፊት complete የሆነ social transformation ማምጣትን ይጠይቀናል። ያንን ማረጋገጥ የሚያስችል ደግሞ የመኖሪያ ቤቶች፣ አሁን ለከተማ የከተማ መኖሪያ ቤቶች የሚል መርሃ ግብር ተዘርግቷል። የገጠር መኖሪያ ቤቶች ማሻሻያ መርሃ ግብር የሚል ቢዘረጋ አንድም የገጠሩን ማህበረሰባችን ተደራሽ በማድረግ ሁለንተናዊ ብልጽግና፣ ሁለንተናዊ ሽግግር ማረጋገጥ ይሆናል። የገጠሩ ማህበረሰብ ሲስቅ ነው ኢትዮጵያ መሳቅ የምትችለው። የገጠሩ ማህበረሰብ በሁለንተናዊ ሁኔታ መሻሻል ሲችል ነው እንደ ሀገር መሻሻል የምንችለው እና